ሰላም አድማጭ ተመልካቾቻችን፣ አሚዲያ ላይ ነው የምትገኙት። በረከት ግዛቸው ዛሬ ስለ ጠልሰም ይዤላችሁ ፕሮግራም ለመቅረብ ሃይማኖት ጋር ተገኝቻለሁ። እህታችን ሃይማኖት እንግዲህ ጠልሰም ስራዎችን በመስራት ትታወቃለች። የቀደምት ሊቃውንት አባቶቻችን ጥበቦችን የአሳሳል ዘይቤዎችን ተከትላ ነው የምትሰራው። እጅግ በጣም አስገራሚዎች ናቸው። እንግዲህ ከሁሉ ሁሉንም አንድ ላይ ይዘንላችሁ እንቀርባለን። ያለበት ሁኔታም በኋላ ላይ እናወራለን። ትንሽ አመቺ አይደለም ቦታዎቹ፣ ግን በተቻለ መጠን ያሉትን ነገሮች እንሰራለን። ይሄም የሆነበትን ምክንያት እናወራለን። ሀይሚ እንግዲህ ወዳጄ ስለሆንሽ ሀይሚ ልሻለሁኝ። እንኳን ደህና መጣችሁ ይባላል።
እንኳን ደህና መጣችሁ።
ሀይሚ ማናት?
ሃይማኖት እንግዲህ እኔ ከበፊት አንድ 10ኛ ክፍል እያለሁ ነው አስታውሳለሁ። እና የሆነ አባት ነው ብራና ስሪልኝ አለኝ እና ብራና ስሪልኝ ብለውኝ ንድፍ ብቻ ሰራሁላቸው። ትምህርት ቤት ለልጆች ስለምስል ነው ጓደኛዬ ወስዳኝ እሳቸው ጋር ያገናኘችኝ እና ብራናው ላይ ንድፍ ነድፌላቸው ሰጠኋቸው። ከዛ ያኛው ያንን ብራና ለምን አልተቀባም? ቅብም የለውም እኮ ንድፍ ብቻ ነው አሉኝ። እኔ የማውቀው ይሄንን ነው፣ ሌላ አላውቅም አልኳቸው። ከዛ ወስደው በጣም 40 ዓመት የሚስሉ አባት ናቸው። እሳቸው አገናኙ፣ ወደ እሳቸው ወሰዱኝና ስዕል በጣም እንትን አለሽ እና ለምን ክህሎት ስላለሽ የተሰጦሽን እኔ ጋር እየሰራሽ እኔ ደግሞ ሰዓሊ ነኝ፣ እኔ ያሳይሻለሁ። ከዛ አንቺ እኔ ፎቶ ስሰጥሽ አንቺ ደግሞ በሸራም በምንም እየሰራሽ ታራቢልኛለሽ፣ እሸጣለሁ አሉኝ። ተስማማን። ከዛ ቀለማቶቹን እንዴት እንደሚቀመም የተወሰነ አሳዩኝ። ከዛም በኋላ በቃ መስራት ጀመርኩኝ።
እርግጥ እኔም መጥቼ አይቼ በጣም ትምህርት ይፈልጋል። ብዙ ጊዜም ከአባቶች ጋር መኖርም በተለይ ወደ ገዳማቱ አካባቢም ሄዶ ረጅም ጊዜ ማሳለፍ ይፈልጋል ብዬም አስባለሁኝ። Even ባትማሪው ራሱ ግን አንቺ ብዙ ትምህርቱ የለሽም፣ እንዲሁም የቆየሽበትም ነገር የለም ብዙ ከአባቶች ጋር።
ምንም አልተማርኩም። ምንም ነገርም አልቆየውም። ጠልሰምን እንደውም እንደዚህ ዝም ብዬ ነው የምሰራው። ራሴን አላውቀውም ራሱ ስሰራው ማለት ነው። ምኑንም አላውቀውም፣ እሰራዋለሁ ግን ካለቀ በኋላ ነው በቃ ንድፉን ማለት ነው። ከዛ ነው ቅበቡ እንትኑን ቀለሙንና ማድመቁን በደንብ የምሰራው እንጂ ንድፍ ሳወጣ ምንም ራሴን አላውቅም። ዝም ብዬ ነው የምሰራው። ራሱ ይመራኛል፣ እሰራለሁ። ጠልሰሞች ማለት ነው።
ምንድን ነው ማለት እንችላለን? ይሄ እግዚአብሔር
አብዛኛውን ግን በህልሜ አያለሁ። በህልሜ አያለሁ። ያየሁትን ጠዋት ተነስቼ እሰራዋለሁ። በብዛት ግን ጠልሰሞችን ነው በህልሜ የማየው። ትንሳኤንም በህልሜ አይቼ ነው እኔን ለምን አልሰራሽኝም ሌሎቹ ስትሰሪ ብሎኝ ትንሳኤ ያኛው ማለት ነው። ትንሳኤን አይቼው ነው በህልሜ የሰራሁት። እንደውም አንድ ምንም አንድ መልአክ ብቻ ነው አድርጌ የሰራሁት። እኔ አንድ መልአክ ነው እንደ ያለኝ ነው ያለኝ በህልሜ። ከዛ ነው በዛች ላይ አብዝቼ የሰራሁት እንትኖቹ ማለት ነው መልአኮቹ። እና ጠልሰም ስሰራ አብዛኛውን ምንም አላውቀውም ራሴ ግን በጣም ራሴን ያመኛል። ግን ቦታ ራሱ ምንም አይመቸኝም። መሬት ላይ ነው የምሰራው። ጠረጴዛ የለኝም፣ የተስተካከለ ነገር የለኝም።
በተለይ ስለሱ ጉዳይ በደንብ እናወራለን በኋላ ላይ። እና እያየሁት ያለሁት ነገር ከዚህ የሚያንሱ ወይም ደግሞ በአንዳንድ ደረጃዎች እነዚህ ናቸው ሀገራችንንም የጥበባችንን የሚገልጹት። እና እነዛ ትልልቅ ቦታዎች ቁጭ ብለው እነዚህ ግን የሚሰሩበት ቦታ በጣም በጣም የሚገርም ቦታ ነውና ስለ ቦታው በደንብ እናወራለን። ምናልባት ስለ እንዴት እንደምትሰሪያቸው እቃዎችሽን ታሳይን ትችያለሽ?
አዎ፣ እቃዎቼን ጽሁፍ የምጽፈው በእንትን ነው፣ ሸንበቆ ቀርጬ ነው። ልክ አባቶች እንደሚሰሩት ነው የምሰራው። አብዛኛውን የአባቶች ስራ ስለሆነ ጽሁፉም የግዕዝ ስለሆነ እንዲመጣልኝ አራት ማዕዘን በሸንበቆ ነው። ይሄንን ቀርጬ ነው። ይኸውና ይሄ ሸንበቆ ነው። ብዕሮች የሉኝም የነበረ መጀመሪያ ማለት ነው። ግን ብዕር በነገራችን ላይ የመጣው ከአባቶች ነው። አንድ አይነት ናቸው። አቀራረጹ ምኑ ምኑ አንድ አይነት ናቸው። አሁን የምጠቀምበት ግን ብዕሩን ለእንጨት ስራ ብቻ ነው። ሸንበቆ ስለሚያወፍርብኝ እንጂ ይህም ይሰራል ሸንበቆም። ለጽሁፍ ግን በአብዛኛው በሸንበቆ ነው በጣም ውበት ያለው፣ ይመጣዋል ቀለሙ፣ በቃ እጠቀምበታለሁ ማለት ነው። ቀለሞችን ደግሞ ቀዩን ከዶሮ ደም አድርጌ ከአፈርም እጠቀማለሁ።
ቀይ አፈር።
ቀይ አፈር፣ ቢጫውን ደግሞ ቢጫ ከአስኳልና ከእርድ ነው የምጠቀመው።
እንቁላል፣ የእንቁላል አስኳል።
እንቁላል አስኳል ነጯ ሳትገባ ማለት ነው።
ነጯ ሳትገባ።
ለ2 ዓመት አንዴ ነው የማዘጋጀው። መስቀል ቅብ ምናምን ቀይ ቀለሞቹን
ይቀመጣሉ። 2 ዓመት ምናምን ይቀመጣሉ ተሰርተው።
እየቦካ ይሄድና በጣም ያምራል፣ ውበት ይኖረዋል ሲቦካ ማለት ነው። ጥቁር ቀለም ደግሞ ከጥላሸት ነው የምሰራው። ከጥላሸት ነው የምሰራው። አረንጓዴውን ደግሞ እንደዚህ ይሄ ጥላሸት ነው። ላቀች ላቀች ያለበት ቦታ ነው። እንደውም እየፈለኩ ውስጧ ከላይ ያለችው አይደለችም ላቀቿ፣ እሷ የምትረግፋለች ድቅቅ ያለች እሷን ነው አድርጌ የምቀመማትና የምሰራት ማለት ነው። ከዘመናዊም ጋር አቀላቅለዋለሁ። ከዛ ኮላ ጠብ ሳረግበት በቃ ራሱ በደንብ ቆንጆ ቀለም ይወጣዋል ማለት ነው። ጥቁሩ ቀለም ራሱ ቀለም ነው። በቃ ይሄ አሁን ጽሁፉን ያሳየው ቀለም ማለት ነው። ይሄ መጽሐፈ ራጉ ምናምን የምጽፍበት ይሄ ጥቁር ቀለም የጥላሸቱ ነው። ይሄኛው ማለት ነው። ይሄ እንትን አለበት፣ አፈርና የዶሮ ደም ነው ያለበት። ይሄም አፈር ነው ይሄኛው ማለት ነው። ጥቁር እንትን ቡኒ ጨምርበታለሁ ደግሞ። እዛ ይህችኛዋ ቀለም ደግሞ እንትን ነች፣ ቅጠል ነው ጠቅጥቄ ማድረግ ይህ ከቅጠል ነው።
ከቅጠል ተሰርቶ ነው።
አዎ።
የራሱ የሆነ ቅጠል አለው።
አዎ፣ እንደዚህ ናቸው።
ሁሉንም አደባባይ ማውራቱ ጥሩ አይደለም ማለት ለዛ ነው ከምን ቅጠል ያላልኩሽ።
የኢትዮጵያና ይህንን ጥበብ የሰጠኝ ፈጣሪ በመሆኑ መጠን ለሌላ ትውልድ ይሄ ትውልድ መቅረት የለበትም። ይሄ ስራውን እኔ ከጠፋሁ በፊት የነበሩት ስራዎች እየጠፉ ነው፣ እየተመናመኑ ነው። እና እግዚአብሔር ብሎት ይሄኛው ለእኔ ሰጠኝ፣ እኔ ደግሞ ለትውልድ ቢተላለፍ ይሄ ይሸጋገራልም የባህላችንም እንዳለ ይዘቱ እንደጠበቀ ይኖራል ማለት ነው። እና መንግስትም ይሄንን ትኩረት ያደርግበት፣ እንኳን ግለሰብ ይቅርና ግለሰብም ራሱ ይሄ ስራ እንደዚህ ተቀብሮ መቀመጥም የለበትም። ሀብታሙ እንትኖች አሉ፣ ሃይማኖት አባቶች አሉ። ብዙ ቦታ ሄጃለሁ። የሃይማኖት አባቶች ጋርም ራሱ ምንም ያልሄድኩበት ቦታ የለም እና focus አላደረጉትም። ምንም ነገር ይህን ትኩረት አልሰጡትም። ግን ትኩረት የሚገባው ስራ ነው ብዬ ነው የማስበው በግሌ ማለት ነው።
ልክ ነው። ትኩረት ብቻም ሳይሆን ያ ሀገራችንን በፊት የነበሩትን ነገሮች መልሶ መስራት የማይችል ትውልድ ላይ ደርሰናል እና እንደዚህ አይነት ነገሮች ደግሞ በግለሰብ ደረጃ ሲሰሩ መንግስትም ትልቁን ትኩረት ሰርቶ መስራት አለበት፣ ግዴታውም ጭምር ነው። በተለይ ባህልና ቱሪዝም ቦታ ከመስጠት ጀምሮ የተለያዩ ነገሮችን ማድረግ ይጠበቅበታል ብዬ አስባለሁኝ። አንቺ እንድታስቢም አያስፈልግም። የስዕል ትምህርት ቤቶች fine art፣ አዲስ አበባ ዩኒቨርሲቲ፣ ሌሎችም አሉ። እነሱም ትኩረት ሰጥተው በይሄን ጉዳይ እንዲመለከቱት ይሄን ቪዲዮም ስለሚደርሳቸው እየሰሙትም ከሆነ የተቻላቸውን ነገር ማድረግ አለባቸው፣ ግዴታቸው ነው ብዬም አስባለሁኝ። እንደዚህ አይነት ጥበቦችን ካላወጣን፣ ምክንያቱም እየተመለከትኩ ያለሁት የለም፣ አንድ ተስፋዬ ይሁን አንድ ጥልሰ የሚባል ስሙ አንድ እንዳለ ሰምቼ ነበረ interview ም ሲደረግ፣ ከዛ ውጪ አንቺን ነው በተግባር ያገኘሁት። እኔም እዚህ ሚዲያም ላይ እየሰማችሁ ያላችሁ አድማጭ ተመልካቾቼ ይሄን ነገር ትኩረት ብትሰጡበት ብዬ አስባለሁኝ። ምክንያቱም እያየናቸው ያሉ ነገሮች ያሉበትን ቦታዎች ተመልከቱ። ቤቷ ውስጥ ነው ያለነው። እንደዚህ አይነት ቦታዎች መሆን የለበትም፣ መቀመጥ የለባቸውም፣ መሰቀልም ያለባቸው እንደዚህ አይነት ቦታዎች ላይ አይደለም። እነዚህ ትልቅ ከሙዚየም ያልተናነሰ ነገር ውስጥ መቀመጥ ያለባቸው ናቸው። አዲስ አበባ ዩኒቨርሲቲም ሆነ የገነተ ልዑል ብሔራዊ ሙዚየምም ሄጄ ተመልክቼ ነበረ። ከእንደዚህ አይነት እንዲሁም የሉም። ምክንያቱም ራሳቸው የተቀዳደዱ ናቸው። እነሱን ደግሞ በዚህ ዘመን ላይ መልሶ መገንባትና ማሳየት መስሎ ይሄ ለሽልማትም የሚገባ ትልቅ ትልቅ ነገር ነው ብዬ አስባለሁኝ። እኔ ከዚህ በላይም ተሰምቶኛል፣ ግን እንደ ሚዲያ እያወራው ስለሆነ ነው እንጂ ተቆጥቤ እያወራሁት ያለሁት። ሁላችሁም የተቻላችሁ ነገር ማድረግ አለባችሁ ብዬ አስባለሁኝ። ሀይሚ የገንዘብ ፈልጋ አይደለም፣ ግን ይህን ጥበብ እንድትቀበሏት ከዚህም የተሻለ ነገር ሰርታ የተሻለ ነገር መስራት እንድትችል ነው እየሰራች ያለችው። ከእንትኖቹ እንጀምር። ከዚህ እንጀምር። እሱ ምንድን ነው?
ይሄኛው እንደነገርኩህ የ14ኛው ክፍለ ዘመን ሆኖ ቤተክርስቲያን የድሮ ይሄ ሲያልቅ ይሄ ነው። ውስጧ።
ይሄ ቀለም እንትን ነው ያልተቀባው ነው ያላለቀው ነው።
ቅብ ነው ገና፣ ንድፍና ቅብ ብቻ ነው ገና ይቀረዋል። አላለቀም። ይሄ ሙሉ ታሪኩ ነው። ከስቅለት ጀምሮ ሙሉ ታሪኩ ነው። ይህም አላለቀም ግን ገና መልክ ቅብ አለ ገና። ይሄ ይዋዛል፣ ይደምቃል። ሲያልቅ እንደዛኛው ነው የሚሆነው እንደነዛ። ይሄ ደግሞ የጠልሰም ንድፍ ነው።
ኦ። ባህር ነው በጣም።
ይህንን ነው ለጋላሪዎቹ ማስረክባቸው በብዛት። ጋላሪዎቹም ደግሞ ያው አንድ የማይከፍሉትም በቃ።
ምንን የሚያመለክቱ ናቸው?
ይሄ ጠልሰም ነው። ይሄ ጠቢብ ሰለሞን ሲጠቀምበት የነበረ እንደ ከዋክብት ነው የሚቆጥረው። በዚህን ጊዜ ድርቅ ይመጣል፣ በዚህን ጊዜ ጥጋብ ይመጣል፣ ሰብስብ ይለዋል። ሰብስቦ ያዘጋጅና ለሕዝቡ ይታደግበታል ማለት ነው። ራዕይ የሚያይበት ነው የነበረ።
ይሄን ሳይማሩ ወይ ሳይመለከቱ ከዛ በፊት መስራት በጣም ይከብዳል። ምን ልልሽ እንደምችል ግራ ገብቶኛል። እንትንነቱ ራሱ እያንዳንዱ ስሜቶቹን እንትኖቹን ቅርጾቹን ጠብቆ መስራቱ በራሱ።
እንደነገርኩህ እኔ ይሄንን አይቼ አይደለም የምሰራው፣ ዝም ብሎ ነው የምሰራው። ራሱ ነው የሚመራኝ። ይሄን ጠልሰም ስሰራ ያልኩህ ቅድም ይሄንን ነው።
ከዚህ በፊት አይተሻቸው አታውቂያቸውም? ለምሳሌ ይህን ከመስራትሽ በፊት?
ትንሽ ፎቶ አይቻለሁ። ትንሽ የፎቶ ሰጡኝና ሰውየው ያልኩክ ሰውዬ ይችን የምታክል ናት፣ ይችን የምታክል ጠልሰም ነች፣ ትችዋለሽ ወይ ብለው አሉኝ። በሸራ አብዝቼው ሰራሁት ማለት ነው። ከዛ በኋላ በቃ መስራት ጀመርኩ።
ተመሳሳይ አይደሉም አይደል?
አይደሉም፣ የተለያዩ ናቸው።
ይለያያሉ። ያየሽው አንደኛውን ነው እንጂ ከዛ በኋላ የሰራሽው
በኋላ በቃ የራሴ ነው፣ በራሴ ነው የምሰራው።
በጣም ነው የሚገርመው። ይሄ እንትን ይላል፣ ይቀባል፣ እንትን ይላል።
አዎ፣ ቅብ ይቀባል። ሲያልቅ ያ ነው የሚሆነው። ቅብ ሲቀባ እንደዚህ ነው የሚሆነው ማለት ነው። ቅብ ሲሆን ምንጊዜም እንደዚህ ነው የሚሆኑት። እርሳስ ይሄ ከዛ በኋላ ቅብ ይቀባል። ከዛ መጨረሻ እንደዛ ይደምቃል። ሲደምቅ መጨረሻው ያኛው ነው።
ሲቀባ ይሄኛውን ይመስላል።
ይሄ ደግሞ ይሄ ፈረንጆች magical art ይሉታል። በእኛ ግን ያው አለበት እንደ ጠልሰሞች ይኸው እነዚህ ጠልሰሞች ናቸው። ማባረሪያ ነው። ያው በሰንሰለት ታስሯል ታስሯል። በቃ ለህዝብን እንትን እንዳይል ማለት ነው። ሰይጣኑን ህዝብን እንዳያሳስት ጋን ነፍሳት ላይ እንዴት እንደታሰረ ለመግለጽ ነው። እና ይሄ የራሴ ፈጠራ ነው። ራሴ ነኝ የፈጠርኩት። ምንም አይቼም አሁን ምን ብዬም አይደለም። ይሄ ግን እንትን አለ፣ ዘጌ አለ። ይሄኛው ይችኛዋ ብቻ።
ዘጌ አለ።
አዎ ዘጌ አባይ ጢስ አባይ ተሻግረከው ማለት ነው። ዘጌ የምትባል ቤተክርስቲያን ገዳም ነች ያለችው።
ምንድን ናቸው እዚህ ጋር ለማስቀመጥ የሞከርሻቸው? ለማስቀመጥ
በቃ እንትኖች ናቸው፣ ሴጣኖች ሆነው እንትን ይላሉ። በቃ እነሱ በእሳት ሰንሰለት እንደታሰሩ ለኛ አጥፊ እንደሆኑ ነው።
በጣም ያናድዳል። አሁን ይሄ ቁጭ ከማለቱ ብዛት ነው እንደዚህ እየሆነ ያለው። እንደምትመለከቱት እንደዚህ አይነት በጣም ነው የሚያሳዝነው። ቆዳ ናቸው።
ቆዳ ነው፣ ያው ቆዳ ነው።
የበሬ
የበሬ ቆዳ ነው።
እሱን ራሱ መግዛት።
እንደነገርኩ ለጋላሪ 10 ስሰራ ለእኔ አንድ sample ነው የማስቀረው። አሁን እነዚህ ተጠራቅመው ነው፣ ከ10 ዓመት በላይ የተሰሩ ናቸው።
መጽሐፈ ራጉኤል፣ መጽሐፈ ራጉኤል እናያቸው። አሰራሩ በጣም ነው የገረመኝ።
ይሄ መጽሐፈ ራጉኤል ነው የሚባለው። መጽሐፏን ነው ወደ እንትን በቆዳ ያረኳት። ከየት እስከየት መሰለች ገልብጠው። ከዚች እስከዚች ድረስ ነች መጽሐፈ ራጉኤሏ። ይቺ ብቻ ነች መጽሐፈ ራጉኤል ያለችው የምታልቀው ማለት ነው። እስከዚች ድረስ ነውና መጽሐፏ ትንሽ ናት፣ የምትገለጥ ናት። ይችን የምታክል መጽሐፍ ናት። ግን ያው እንትን ጥበብ አድርጌበት በራሴ እየጨማመር decor አድርጌ ሰራኋት። በቆዳ አድርጌ የወረቀቱን ገልብጬው ማለት ነው። እና ይሄም ጠልሰም ነው የሚባለው። ህብረተሰብ ስለማያውቀው ይሄ ማለት ጠልሰም ማለት መጥፎ ነገር አይደለም፣ እንትን ነው፣ ህመመ ፈውስ መፍትሄ ስራይ ማለት ነው። መፍትሄ ስራይ ማለት ሰው የተደረገበትን መፍትሄ የሚሆን ማለት ነው። ጠልሰም ማለት ሌላ አይደለም። ወደ ሌላ ሰው
ስዕሎቹ እንትኖቹን ስዕሎቹ ሲታዩ ለምሳሌ እዚህ ጋር ስናያቸው የእባብ እንትኖች አሉና እነዚህ ነገሮች ትርጓሜያቸውን ካለመረዳት አንጻር ምናልባት አንዳንዴ ከሱም አንጻር አንዳንዴ ከመጥፎ ነገሮች አንጻር ሲታሰቡ ተመልክተናል። በተለይ ዴርቶጋዳ የሚለው መጽሐፍ ከመጣ በኋላ ቶ ጠልሰም የቶ ጠልሰም ወጥቶ ከግብጽ ጋር ከሌሎች ነገሮች ጋር ይነሳል እና ከባዕድ አምልኮ ጋር አንዳንዴም ወደ አባቶች ጋር ይመልሱታል እና እነሱ ነገሮች በደንብ አየሽ መገለጽ ስላልተቻለ ሚዲያውን መስራት አልቻለም። Even ቤተክርስቲያን ላይ በኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያዎች ላይ እንደዚህ አይነት ነገሮች መጉላትና መውጣት አለባቸው። ህዝቡ እንዲማርበት ማድረግ ይቻላል።
አዎ፣ አሁን ይሄ ነአ በጉ ዘያትት ነው የሚለው። በግ እንደ በግ የተቆጠረው ክርስቶስ ነው፣ ሌላ አይደለም። ይሄ ሴጣን ነው። ሴጣን ክርስቶስን ተፈታትኖታል በእባብ፣ በዛን የተመሰለው እባብ እንጂ እባብን ለማምለክ አይደለም ተብሎ የተጻፈው ጠልሰም ላይ። መፍትሄ ስራይ ማለት ይሄ አባቶች ይህንን ቆዳውን ይፍቁትና ይጸልያሉ። እንትን ገዳማት ዋሻ ውስጥ ማለት ከሰው የማይገናኙ አባቶች አሉና ያንን ብራና የጸለዩበትን ውሃ እኛ ጸበል የምንለው ማለት ነው ነክረው ሲያወጡት ይሄ ጠልሰም ነው የወጣላቸው። ገብተዋል። ይሄ ጠልሰም ወጣላቸው። ይሄ ጠልሰም ማለት ለምድር ላይ ላሉ ሰዎች መፍትሄ እንዲሆን ለቁርጠት፣ ለራስ ምታት፣ ይሄን ይሄንን ቆፍረክ ይሄን ይሄን አውጥተህ በዚህን ቀን አድርገህ ለራስ ምታት ይሆናል፣ ለሆድ ቁርጠት ይሆናል፣ እንዳለ ለበሽታዎች ለሰው መድኃኒት እንዲሆን ማለት ነው። ያንን ነው ይጽፈው በግዕዝ ያስቀመጡልን አባቶች እንጂ ሌላ አይደለም። እና በስመ አብ ብሎ ከጀመረ ደግሞ ለፈውስ ነው፣ ለኛ ፈውስ ነው የሚሆነው። እንግዲህ ሌሎቹ ደብተራ የሚባሉት የሉ፣ እነሱ ደግሞ ደብተራ በነገራችን ላይ በሶስት ነው የሚከፈለው እኔ በማውቀው ማለት ነው። አንደኛም ደብተራ ማለት ሊቅ ማለት ነው፣ ምሁር ማለት ነው፣ አስተማሪ ማለት ነው። አንደኛው ደግሞ ተሳስቶ ለዓለም ይገዛና ከማወቁ በላይ ከዛ ምድርን ላይ ሌሎችን ለማሳሳት የሚጥሩ ማለት ነው። እና በስማም ብለው አይጀምሩም። ምን ያደርጋሉ መሰለ? ህብረተሰቡ እነሱን ነው ብሎ ያለው ይስበዋል ሴጣንን ማለት ነው። በስማም ሳይ ሴጣንን ይስብና ዛር ምናምን ያመጣበታል ማለት ነው። ያ ምን ይሆናል? ለጥፋት ሆነ ማለት ነው እንጂ አባቶች ለጥፋት አይደለም የጻፉልን፣ ለኛ ፈውስን የጻፉልን። በምን? በጸሎትና ክርስቶስ ነው የሰጣቸው። ተጽፎ ብራናውን ፍቀው ብቻ ከተቱት፣ ተጽፎ ነው የመጣላቸው። ያንን ነው እኛ እንድንጠቀምበት ያደረጉት ማለት ነው። ይሄ ነው እንግዲህ ስለ ጠልሰም የማውቀው ነገር ማለት ነው።
እሺ።
በሁለቱም side ነው ጊዮርጊስ እንትን መጽሐፈ ራጉኤል የሰራው አሁን ያየኸው ማለት ነው። አሁን ያየኸው በዚህም ጭምር ነው።
ከጀርባውም ከፊቱም።
ከጀርባውም። አሁን ይሄ ምን መሰለክ፣ ይሄኛው ማለት ነው። ይቺ ንግስት ናት። ይሄንን በምን ማን መሰለ ሲጠቀምበት የነበረ? እንጦጦ ማርያም የነበሩት።
አባት ናቸው።
አይደለም፣ ሚኒሊክ።
ኦ።
ሚኒሊክ።
ሚኒሊክ፣ አዎ።
አዎ፣ ሰው ይሞታል። ሰው ከሞተ በኋላ እኔ አሁን ምሳሌ እኔ ብገልህ አንተ በምን ማናዘዝ በማን እንደገደለክ ማወቅ አይችሉም። ስለዚህ አንተን ያስነሱሃል በዚህ ጸሎት ማለት ነው። በእነዚህ
ሙት ጠሪዎች እንደሚባለው ማለት ነው። ሙት ጠሪዎች የሚባሉ አሉ። የሙት መንፈስ ጠሪዎች።
የሙት መንፈስ፣ አዎ፣ ያስነሳና ሃይማኖት ናት የገደለችን ብለህ ትናገራለህ ማለት ነው።
አናጋሪዎች፣ አዎ።
ያንን በዛ ጥበብ ይጠቀሙበት ነበረ ሚኒሊክ። እሱም በጸሎት ነው።
ይሄ ማለት ነው።
ይኸውና ልክ ይኸው ጽህፈቱ ማለት ነው። ይሄ ሚኒሊክ የሚጠቀሙበት ናቸው። ሮሮ ምናምን የተባሉ ጠልሰም ናቸው እነዚህ።
ከየት ተገኝተው ነው እነዚህ ጠልሰሞች አሁን ተመለከትኳቸው እንዳልሻቸው ነው።
የሙት መንፈስን አስነስቶ አዎ፣ አባቶቹ ይሰጡኛል ከገዳም ስዕሎችን ዋና ዋናዎቹን ማለት ነው የሚጠቀሙበት። ያንን እኔ በእንትን አድርጌ እርቅቅ አድርጌ እሰራዋለሁ። ራሱን ይዘቱን ራሱ ሆኖ ማለት ነው። አሁን ያልኩት ናቸው እነዚህ ምኒልክ የሚጠቀሙበት ናቸው። ሙት መንፈስን አስነስተው የሚያናዝዙበት። አሁን እንኳን በግርፊያ ነው የሚናዘዙት። እና እዚህ ጋር ደግሞ አለልክ ይቺ ቅድም አይተኸው ነበር።
በፍጹም በፍጹም እንደዚህ አይነት ቦታ ላይ መሆን መቀመጥ የለባቸውም ነበር። እቺ ናት እንትኗ። ይሄም ቆዳ ነው፣ ከቆዳ የተሰራ።
ይሄ ከቆዳ ነው። ብራና ናት ራሷ ንጹህ ብራና የተፋቀችዋ ነች። ይሄ አዳምና ሔዋን ናቸው እዚህ ላይ። በብራና ነው የሰራኋቸው።
ቅድም የፍየል ስስ ነው ስትይ ነበረ።
ስሷ ስሷ ናት። በውቅ ነው ያሰራኋት ብራናዋ። ይሄ የማርያም ጸሎት ነው።
Okay፣ የማርያም ጸሎት።
አዎ፣ የማርያም ጸሎት ነው። ውዳሴ ማርያም ማለት ነው።
ከጀርባውም ነው።
አዎ፣ ከጀርባው።
ግዕዝ እንደምትችይ በደንብ የነገርሽኝ ነበር። እንዲሁም
ግዕዝ እኮ ይኸውልህ አንድ ነገር ተደጋግመህ ስትሰራው ትለምደዋለህ። እንኳን እሱን ማለት ነው። እኔ አሁን እንትን አልችልም። ቁርአንም እጽፋለሁ። አዎ፣ የሙስሊሞቹ። እንደዚህ ትገባለች። ውስጥ አለ የምትገባባት አለች።
እንዲሁም አንድ ወዳጅ ነበረኝ ኢቲ አርት ላይ የሚሰራ ምን ያህል በንቲ ይባላል። ዩቲዩብ ላይ አብዛኞቹ ታውቁታላችሁ። እሱም በዩቱራውያን የሚል ፊልም በ24 ያስመርቃልና እሷ ጋር ነበረ ዋናውን የፊልሙን መሰረት የሆነውን ጠልሰም መጥቶ ያሰራውና በዚህ አጋጣሚ እንደ አጋጣሚ አይቼዋለሁ። እዛም ያለው አሪፍ ነበረ። ለፊልም መነሻ ሆነሻል።
እሺ፣ ይሄን ትገባለች።
ጠቅሎ ሲያልቅ
ሆና ስታልቅ በራሳችን እቺ ይሄ ቆዳ ነው፣ ራሱ ቆዳ ነው። እዛ በቃ ይሄም ራሱ ማሰሪያውም ቆዳ ነው። በቃ ባህላችንን እንደጠበቀ ነው ማለት ነው። እዚህ ቤት ብታገኛቸው።
በጣም እንጦጦም ነበርሽ፣ ሱቅ ነበረሽ።
ሱቅ ነበረ።
ከአንዳንድ ሰዎችም ጋር አውርተሻል፣ ቅድም እያወራን ነበረ። አሁን ግን ሰልችቶኛል ያልሽኝ ነበር ቅድም። እርግጥ አይሰለችም፣ ሰልችቶሽም እንዳልሆነ ይገባኛል። ግን ትልቁን ነገር ሰዎች መቀበል ስላልቻሉ ነው። ወይም ደግሞ መውጣት ያለበት ደረጃ ድረስ አልሄድም። ብዙዎች ይመጣሉ፣ ይሰራሉ። በቴሌቪዥን ፕሮግራሞችም ላይ ትቀርቢያለሽ፣ ኤግዚቢሽን አካባቢ ግን ምንም አይነት ለውጦች አልመጡም። ምናልባት በዚህ በኩልም ለውጦች እንዲመጡ በሚል ሳይሆን የሰራ ነው፣ እኛ ለመመልከት ነው የመጣ ነው። ግን እዚህ ሚዲያችን ላይ ቀደምት ሊቃውንት አባቶቻችን ስራዎችን የሚሰሙ ናቸው፣ የሚያደምጡ ናቸው። ሙስሊም፣ ፕሮቴስታንት፣ ኦርቶዶክስ ሁሉም አንድ ኢትዮጵያን በሚል ነው የእኛም ፕሮግራም የሚከታተሉት። እና እስቲ የሙስሊሞችንም ቅድም ስትሰሪ ነበረ፣ የሰራሽውን አሳይተሽናል። እና ምንድን ነው መደረግ ያለበት? ለምንድን ነው ደከመኝ ሰለቸኝ አሁንስ ያልሽው?
አይ እኔ ስራዬን በእርግጥ በጣም እወደዋለሁ፣ ያስደስተኛል። እንደውም ራሱ አንዳንዴ ማመኑን ላይ ያቅተኛል። እኔ ነኝ የሰራሁት እስከምል ድረስ በጣም በጣም ነው የምወደው። ሌላ ስራ ራሱ ልግባ ብል ራሱ አይተወኝም ይሄን ስራ፣ እርግጠኛ ነኝ። እና ይህንን ስራ ግን ለመተው ብዬም ሳይሆን ሰለቸኝ ያልኩት ያው በገቢ አንጻር ላይ አልተመጣጠንልኝም። ሸራ የምገዛበት አጣለሁ፣ ቆዳ የምገዛበት አጣለሁ። ቅድም ነግሬያለሁ፣ ቆዳ የምገዛበት አጥቼ በ25 ብር ቆዳውን ገዝቼ እንደፋኩት ማለት ነው። እና እንዳልሆነ ነገር ላይ ይከትካል። ለምን ሰው ለማይሰራ ሰው ነው እንደሚሰጠው፣ ለምን እንደዚህ እንገላታለሁኝ እላለሁ። በየሱቁ ሲሄድ ደግሞ አንዳንዴ የለንም ገበያ ብለው ይመልሱኛል። ስሰራ ደግሞ በነገራችን ላይ ኢትዮጵያ ውስጥ ሰዓሊ በጣም የተጎዳ ነው፣ ሁሉም ማለት ነው። አብዛኛውን ምናልባት የውርስ ገንዘብ ምናምን ቤተሰብ ደህና ቤተሰብ ያላቸው ካልሆነ በስተቀር ሰዓሊዎች እንደተንከራተቱ ነው። አንድ አይከፍሏቸውም። አንዱ ከተቀበለህ ደግሞ አንዱ አይቀበልህም። ግንኙነት አላቸው መሰለኝ። የአንዱን ደንበኛ አንዱን አይወስድም። ስለዚህ ከዛም ከዛም ካልተጠቀምክ አንተ በጣም ኢኮኖሚ ላይ በጣም ትቸገራለህ። የቤት ኪራይ መክፈል ትቸገራለህ። ብዙ ነገሮችን አይመቻችልህም። እኔ አሁን ጠረጴዛው ላይ እንዳየኸውን የለኝም፣ መሬት አንጥፌ ነው የምሰራው እና ስዕሎቹም እየተጎዱ ነው። ለምን ሁሉም ነገር ስለማይመቻችልኝ ማለት በዛ ነው የምማረረው። ቤኪ።
አዎ፣ አይ ያለሽ የስዕሉ ያለበትን ቦታ አይተነዋል፣ የምትሰሪበትን ቦታ እና እንደዚህ አይነት ቦታ ላይ መቀመጥም ያለባቸው ስዕሎች አይደሉም እነዚህ። እርግጥ ስዕል ሀገራችን ውስጥ ጥሩ ሰሪዎቹ ሳይሆኑ ሻጮቹ ናቸው እኔ እንደምመለከተው ብዙ ገቢ ቢገኝም ማለት ነው። ግን እነዚህ ደግሞ የጠልሰም ስራዎች በጣም እንደ ሙዚየም ቅድም ብዬዋለሁ ያልተናነሰ ቦታ ነው መቀመጥ ያለበት። እና መሀል ምን ቢደረግ ጥሩ ነው ብለሽ ታስቢያለሽ? አሁን ለምሳሌ አንቺ ጋር እናወራና አንቺ ነሽ ያለሽው አሁን ባለበት ሁኔታ እየሰራሽ ያለሽው እና ምን ቢደረግ እነዚህ አይነት ነገሮች መስተካከል ይችላሉ ብለሽ ታስቢያለሽ? እኔ እንዲሁም ይሄን የሰማችሁ ያላችሁ አድማጭ ተመልካቾቻችን በግድ ነው ይሄን እያልኳት ያለሁት። እሷ እንዲሁም ከዚህ በፊት መጀመሪያ ላይ ስናወራ ተከራክረን ነበርና የ book አድራሻዋን አስቀምጣለሁኝ እኔ። ከዛ ቢያንስ የቤት ኪራይ ኖሮ ለነዚህ ስዕሎች የምትሰራበት ስቱዲዮ ቢኖራት ብዬ አስባለሁኝ። ከወጣ እንደዚህ share ካረጋችሁት እና ሌሎች ቦታ መድረስ ከቻላችሁ ማዘዝ ትችላላችሁ ስዕሎቹን። ያን ያክል ትልቅ ክፍያ የሚያስፈልጋቸው ስዕሎች ናቸው አሁን የምንመለከታቸው እና በትልልቅ ብሮች መሸጥ ያለባቸው ናቸው። ነገር ግን ያሉበትን ሁኔታ ተመልከቱ። እነዚህ sample ኦች ናቸው ቤት ውስጥ ያስቀመጠቻቸው፣ ግን የምትሰራቸው ማዘዝ ትችላላችሁ። ስቱዲዮ የተሻሉ እቃዎችንም እንድትሰራ በተሻለ ሁኔታ ከፍ እንዲል የተቻላችሁን ደግሞ በ book ቁጥሩ ማስገባት ትችላላችሁ። ሀይሚ ቅድም አይቻልም እያልሽ ነበር፣ ግን ግዴታ መሆን አለበት ብዬ አስባለሁኝ እኔ። ምክንያቱም ይሄ የሀገር ቅርስ ጉዳይም ስለሆነ ሁላችንንም ይመለከተናል። ስለዚህ ለአንቺ አይደለም፣ አንቺ ቸግሮሽ አይደለም፣ ፈልገሽ አይደለም፣ ግን ያንንም ስሜት አይኖረውም። እኔ እያልኩበት ያለሁት ነገር ለእነዚህ ስዕሎች ኃላፊነት ስላለብን በ book ውስጥ የተቻላችሁን ነገር ማስቀመጥ ትችላላችሁ፣ ማስገባት በስዕልም ማዘዝ ትችላላችሁ። ስልኳም አለ ከስር በኩል እየሄደ እየተመለከታችሁት ነው። ያንን ማድረግ አለባችሁ ብዬም አስባለሁኝ። ምን ትያለሽ?
አይ ባህልና ቱሪዝም ይህንን ባዛር እርግጥ ይጠሩኛል፣ ባዛር አሳያለሁ እና አይመጣጠንም። ባዛር ላይ የኔ ዋጋ እና የስራዬ አንጻር ደግሞ ዋጋው ከፍ ያለ ነው፣ በቀላሉ አይሸጥም። እኔ በነገራችን ላይ ይሄ ስራ በሸጥኩ ቁጥር ያመኛል። እውነቴን ነው የምልህ። እየተሰራ ቢቀመጥ እኔ ነገ አልፋለሁ። ይሄ ለትውልድ ይሆናል፣ ለሀገራችን በጣም አስተዋጽኦ ይኖረዋል። ኢትዮጵያ እኮ ምን ምን ቅርስ አላት ብሎ ሲል ቱሪስቶች ሲመጡ ይሄ አስተዋጽኦ በደንብ ይኖረዋል። በደንብ ለኢትዮጵያ ቱሪስት መስህብ ነው ደግሞ አንደኛው ማለት ለምን ብዙ ቱሪስቶች እኔን እንዴት እንደሚወዱት ስራውን እንዴት እንደሚሆኑልኝ ስለማቅ ነው። እኔ ሲያገኙኝ እንጦጦ ማርያም ብያለሁ ማለት ነው። ስለዚህ ባዛር አሳያለሁ፣ ግን አይሸጥም። ብዙ ጊዜ እቃዬን ይዤ እቃዬን ነው እንደውም ሌላ ወጪ ነው የማወጣው፣ ትራንስፖርት ኮንትራት ነው የማወጣው በቃ። እና ነብዩም ባዩም አናግሮኝ ነበረ። ላገኘው ግን አልቻልኩኝም። ተመላለስኩ ተመላለስኩ። ጸሐፊዋ በሌለ ቀን ነው መሰለኝ የምትቀጥረኝ። ሲሄድ ላገኘው አልቻልኩም። ሰርጸ ጻፈልኝ፣ ለባህልና ቱሪዝም ተጻፈልኝ።
ሰርጸ ፍሬ ስብሐት።
አዎ፣ ያ ባህልና ቱሪዝም ደግሞ ለጉለሌ ክፍለ ከተማ ጻፈልኝ። ጉለሌ ክፍለ ከተማ ሄጄ አሳየዋቸው። ስራውን መጥተው አዩት፣ በጣም ነው የወደዱት። እና እንትንሽን ዝጊው ሱቅሽን አሉኝ የግሉ። እኔ እንጦጦ ማርያም በጨረታ ነበረ ሱቁን የከፈትኩት። አሁን ከእንትን ላይ ከፍቃድ ላይ ፍቃድ ስለማይቻል ዝጊውና ከዛ በኋላ ምን ሰጥሻለሁ እሺ ብዬ ዘጋሁት። ያንን አዘግቼ ሄድኩኝ። ይኸው አዘግቻለሁ እኮ ስል የታለ የተደራጀሽበት አሉ። ተደራጅተሽ ነው መምጣት ያለብሽ፣ አንድ አራት ሆነሽ አሉኝ። ማንን እንደኔ የሚሰራ ሰው አጣሁ። በጉለሌ ክፍለ ከተማ መሆን አለበት አራት ሰው ይዘሽ ነው ያሉኝ። እንኳን አራት ሰው አንድ ሰውም አላገኘሁኝም ይሄን የሚሰራ። ስለዚህ ያለኝ አማራጭ በቃ ቤት ውስጥ መስራት ነው። ሱቄንም ተውኩኝ። ከስንት አንዳንድ ቀን ቱሪስቶች የሚገዙኝ ነበር። ያንንም አጥቼ ቁጭ አልኩ።
አይ እንደዚህ አይነት እንትኖች ለትውልድ የሚጠቅሙ ናቸው። የሉም ደግሞ በእርግጠኝነት የሉም። አንድ ጠልሰም የሚባል ማቀው ከዚህ በፊት የሰማሁት አለ። እሱም ብዙ ነገሮች እንደተከሰቱን ምን ሲያወራ ነበር እና መቼም በጣም በተለይ ደግሞ የእኛም ሚዲያ የሚከታተሉት ውጭ ያሉት ናቸውና ውጭ ሀገራት ያሉት ቅርስን ሀገርን የሚወዱ የቀደምት ሊቃውንት አባቶቻችን ጥበቦች የሚወዱ ናቸውና በዚህ ዘመን አይገኝም። እንደ ቀልድ እያወራን ነው እያየን ያለ ነውና ትኩረት ሰጥታችሁ የሚቻላችሁ ነገር ሁሉ ማድረግ አለባችሁ ብዬ አስባለሁኝ። በጣም ብዙ አስለፋንሽ።
ኧረ በጣም ደስ ብሎኛል።
በጣም ብዙ አስለፋንሽ። ያሉትን ነገሮች
ነበር እንደውም
እንግዲህ በአሚዲያ የዩቲዩብ ቻናል ላይ በእኛ እዛ ላይ እንግዲህ ከ70 80,000 አካባቢ እየደረሰ ነው ተከታዮቻችን አሁን ላይ። በጣም ሀገርን የሚወዱ ናቸው። እንደዚህ አይነት ጥበቦችን በቤቶቻችሁ ብታስቀምጡ ፈውሶችም ናቸው፣ መድኃኒቶችም ናቸው እና ተደክሞበት የሚገባበት ቤት ውስጥ እንደዚህ አይነት ነገሮች ሲቀመጡ የተሰሩ ያሉ ቤተ ክርስቲያኖች ላይ እንደዚህ አይነት ጠልሰሞችን ቀደምት ከ14ኛው 17ኛው ክፍለ ዘመን ላይ ተሰርቶ የተቀመጡትን እንደ አዲስ አሁን እየሰራች ያለች እያመረተች ያለች ማለት ይቻላል። እነዛም ነገሮች የሚገለጡላትን መንገዶችንም ነግራናለች እና ስለዚህ የተቻለንን ያክል ማድረግ አለብን። ከአጠገቧ መቆም አለብን። ደውሉላት፣ በስልክ አድራሿ አሰሩ አታገኙም በእርግጠኝነት ከዚህ በኋላ አካሁኑን ቶሎ ቶሎ ቢያሰሩ ይሻላል። ስለዚህ ሚዲያ የሚከታተሉ የሚሰሩ ሰዎችም የሆነ አንድ ፕሮግራሞችን መስራት አለባቸው። ሰዎች ጋር አልደረሰም እንጂ እኮ በነገሮች ላይ ሰዎች ጋር ብዙ ስላልደረሰ ነው እንጂ በደንብ ትኩረት ተሰጥቶ ትልልቅ ፕሮግራሞች ላይ ቢሰሩ ይሄ በጣም ትልቅ ነገር ነው።
እንግዲህ እግዚአብሔር አንተ ልኮልኛል። አንተ ያው ትሯሯጣልኛለህ፣ የምታውቃቸውን ቦታዎች ታሳያለህ።
Even ቤተ ክህነት ቴሌቪዥን ፕሮግራም አላችኋል። የኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮግራሞች መሰራት አለባቸው። እንደዚህ አይነት ፕሮግራሞች ላይ መጥተው ማየት አለባቸው። ምናልባት አንቺ አሁን በራስሽ ነው የሰራሽ ያለሽው እና እነዚህ አይነት ነገሮችን ታምር የሚያስብሉ ነገሮችን ስህተቶች ቢኖሩ እንኳን ማስተካከል ይችላሉ። የእስልምና እምነት ተከታዮችም መጥተው ማየት ይችላሉ። አንቺ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነሽ፣ ግን በጣም ትልቅ ነገር ነው። ይሄ ነው እንግዲህ ትልቁ ነገር።
ኢትዮጵያ ውስጥ መከፋፈል እንደሌለ ነው የሚያሳየው የሙስሊምንም መስራት።
በጣም በጣም በደንብ ያሳያል። ይሄ ቤተክርስቲያን አሰሩ አንድ አባት ሲባል ነበራል ከዚህ በፊት አንድ መተው ከተማ መተው ለምነው፣ አንቺ ደግሞ የእነሱን ነገር ወስደሽ ጥንታዊ አድርገህ መስራት ትልቅ ነገር ነው። ይሄ በጣም ሊያስመሰግንሽ ይገባል። እግዚአብሔር የሰጠሽን ጸጋ አብዝቶ ይባርክልሽ። ይህ ትልቅ በረከት መታደልም ጭምር ነው። ምንም የጎደለ ነገር የለም።
ቁርአን ነው። እነሱ ሙስሊሞቹም የራሳቸው አምልኮት አላቸው። የራሳቸውን ይሄ የክርስቶስ የአላህ ስሞች ናቸው። የአላህ ስሞች።
99ኙ ስሞች።
አዎ፣ እነሱን ነው፣ ወረቀቱን ነው፣ የእነሱን ወረቀት ገዝቼ ነው በዚህ ያሰፈርኩት።
ሙዚየሞች ውስጥም ያየኋቸው ነበሩ፣ ግን በፎቶ የተቀመጡ ናቸው። እዛ በነገሮች ላይ 6 ኪሎ አሉ፣ ግን በፎቶ የተቀመጡ ናቸው። ቁርአን ትምህርት ቤቶች ላይ ያሉት አንዳንድ ነገሮችን ማስፈራው ግን እዛ ያሉት እንደዚህ እንኳን እንትን ይሰፍሩና ይሄ ቆዳ ነው።
ቆዳና ይችኛዋ እንትን ነች፣ ኮምፖርሳቶ ለብቼባት ነው። ቆዳ ናት፣ ሙሉ ቆዳ ነው። ይኸው ጨረቃ ነች እንደጋሚ ማለት ነው። ይመስላል። ብዙ ናቸው። ይሄ እንትን አጥቼ ነው፣ አንዱ ብራና 400 ብር ሲለኝ ይሄ የሚፈጀው ወደ 10 ብራና ነበርና ትንሽ ናት ብራና ስትቀደድ 10 ብራና መግዣ አጥቼ ራሴ ነኝ የፋኩት 25 25 ብር ፍየሉን ገዝቼው ማለት ነው። ለዚህ ነው የደረቀው ይሄ። ግን አልቻልኩበትም። አፋፋቁን እንትን አለ ቆረፋፈደ። የቅድሙ ባለሙያ ስለፋቀው አይተኸዋል እንዴት እንደሚያምር። ይሄ ስራው በቃ እንዲቀመጥ ብዬ በማሰብ።
አንቺ ብትፍቂ ይሻላል ብዬ ሳሰብኩኝ። ይሄ ደግሞ በጣም ደምቋል አይደል? ከቅድሙ አይ በጣም የደመቀ በጣም ነው የሚያምረው። ይሄ ደግሞ
ፋቂዎችን በጣም እንዳዝንላቸው ያደረገኝ ስራዬ ይሄ ነው።
የሚፍቁትን።
አዎ፣ የሚፍቁትን።
በጣም ይከብዳል።
በጣም ነው የሚከብደው፣ ይሸታል። እጄን በጣም ነው እንትን ያለኝ እየቀረጣጠፈኝ በእንትን ነው የፋቁት እንዳለ ዘርጋ በምላጭ ነው የተፋቀው። ፀጉሩን ስፍቀው በጣም አስቸግሮኝ ነበር፣ አላወኩም። ጨው አድርጊበት አሉኝ። ጨው ራሱ እኔን በላኝ ራሱ። ምንም በጣም ያዘንኩላቸው ስራ ይሄ ነው ለነሱ። ሁሉም ስራ ሙያ እንደሚጠይቅ የገለጸልኝ ስራ ማለት ነው።
በጣም ስለዚህ የመፋቁንም ሙያ ይዘሽዋል።
ደግሞ ፋቂናት ብለህ ቆዳ አምጣ አሉ።
እየመጡ ይገዛሉ ሰዎች።
ይረከቡኝ ነበረ አክሱም እና አብዛኛውን ደንበኞቼ መቀሌ ነበሩ። ሱቅ አላቸው። ፖስታ ቤት ነው የምልክላቸው።
ብዙ ጎብኚዎች ወደዛም ስለሚሄዱ።
አዎ፣ በፖስታ ቤት እሰራላቸዋለሁ። በፖስታ ቤት እልክላቸዋለሁ። ከዛ ያው ሳንቲሙንም ስራውም በቃ እነሱ ጋር ግንኙነት ያለኝ ስራው ሲደራረስ ብቻ ነው። በቃ አንዳንድ ቀን ይመጣሉ፣ ያዝዙኛል። በቃ ይሄን ይሄን ብለው እና እኔ ለእነሱ ስሰራ ቀሪ ነው የማስቀምጠው። አንዳንድ አስቀምጣለሁ sample ኦች። ይሄን ደግሞ
አዎ፣ ጣውላዎቹን ራስሽ ናቸው ዲዛይን የምታወጪው እና
አዎ። ይሄ ሙሉ እንትን ነው።
ጣውላዎቹን ገዝተሽ?
አዎ፣ ሙሉ ሙጡን ጣውላ ገዝቼ ነው የፈለፈልኩት።
በርካታ እንደዛ አይነት አሉሽ?
አሉኝ ብዙ የተሸጠም ቢኖርም። ይሄ ያልኩህ የ14ኛ ክፍለ ዘመን አሳሳል ስልት ነው ስራው።
አሁን እየተሰሩ ያሉት የተመለከትናቸው ያሉት አብዛኛዎቹ የውጪዎቹን ነውና style የእኛንም ማውጣት መቻል ትልቅ ነገር ነው ይሄኛው።
ይሄ የእናቴ ደንበጃን ነው። የድሮ ደንበጃን አንድ 40 ዓመት ይሆነዋል። ከኔ የእጥፍ እጥፍ እድሜ ያለው ማለት ነው። እንደ ቃጫ ያለበት ደንበጃን ነው። ውስኪ፣ የድሮ ውስኪ ነው። እናቴ ሙሉ ጊዜ ናት፣ አርጅታለች። ግን ማስታወሻ ስትሰጠኝ ስዬበት ነው። ይኸውልህ ጠርሙሱ ነው።